ሌላው ፊዕልን ከምንለይበት ሐርፍ መካከል ሲንና ሰውፈ ናቸው። እነዚህ ሲንና ሰውፈ በሙዳሪዕ ኻስ ናቸው ማለት ያኒ እንደ ቀድ ማዲ ላይ አይገቡም ማለት ነው። ሌላው ደግሞ በሙዳሪዕ ኻስ ነው ሲባል ሙዳሪዕ ሁለት ነገር ነው የሚይዝልን። ኢዘን ይሄ ሙዳሪዕ የምንለው ሁለት ነገር ስለሚይዝልን ሐልና ሙስተቅበል፣ እነዚህ ሲንና ሰውፈ ደግሞ ልክ ሙዳሪዕ ላይ ሲገቡ ሐል የነበረውን ቀጥታ ወደ ምንድነው የሚወስዱት ማለት ነው? ወደ ሙስተቅበል ነው የሚወስዱት ማለት ነው። ያኒ ሙዳሪዕ ሐልም ሊሆን ይችላል፣ ሙስተቅበልም ሊሆን ይችላል። ሙስተቅበል ማለት ወደፊት፣ ሐል ማለት ደግሞ አሁን። ሐል አሁን ነው፣ አሁን እየተገበርን ያለ ነው ነገር። ለምሳሌ አና አክቱቡ ስል እኔ እየጻፍኩ ነው፣ አሁን ማለት ነው። አና አክቱቡ ስል አሁንም እኔ እጽፋለሁ የሚል ማዕና፣ ሁለት ማዕና ነው የሚይዝልን። ለምሳሌ ይዝልን አና አክቱቡ ስል አሁን እኔ እጽፋለሁ፣ አና አክቱቡ ስል ወደፊት እጽፋለሁ የሚል ማዕና ይዝልናል ማለት ነው። አሁን ይሄ ሲንና ሰውፈ ሁለት ነገር ይዛልን ትመጣለች። የመጀመሪያው ወደፊት ብቻ የሚለውን ማዕና ትሰጠናለች። አሁን የሚለውን ማዕና ምን ታደርጋለች? ትሰርዝና ወደፊት የሚለውን ማዕና ቀጥታ ትሰጠናለች። ሌላው ደግሞ የምትገባበት ነገር በምን ላይ ነው? ሙዳሪዕ ላይ ብቻ ነው የምትገባው ማለት ነው። ስለዚህ አንደኛ ሙዳሪዕ ላይ ገባች፣ ሁለተኛ ከሐልነት ቀጥታ ወደ ምን ወሰደችው? ወደ እስቲቅባልነት ወሰደችው፣ ያኒ ወደፊት የሚለውን ቃል ማለት ነው። በምሳሌ ስናይ ፈሰውፈ ተዕለሙን፣ የመጀመሪያው ሰውፈ የሚለው ቃል ምን ላይ ገባ? ተዕለሙን የሚለው። ኢዘን ተዕለሙን የሚለው ቃል ምን መሆኑን አረጋገጥን? ፊዕል መሆኑን አረጋገጥን። ሌላው ተዕለሙን የሚለው ቃል ስለ አሁን ሳይሆን የሚያወራው ወደፊት ስለሚለው ነገር፣ ፈሰውፈ ተዕለሙን ያኒ ወደፊት ታውቃላችሁ ማለት ነው። ሌላው ደግሞ ሲን አስተግፊሩ ነበር አስልም መጀመሪያ ቃሉ አስተግፊሩ ነበር። ሲን ስናስገባበት ሰአስተግፊሩ ሆነ ማለት ነው። ሰአስተግፊሩ። ኢዘን እቺ ሲን ምን አደረገችው? አስተግፊሩ የሚለውን ለአሁን የነበረውን ቃል ወደፊት እስቲግፋር አደርጋለሁ ወይም ምህረት እጠይቃለሁ የሚለውን ማዕና ይይዝልናል ማለት ነው። እዚህ የምንረዳው ምንድነው? የመጀመሪያው ሲንና ሰውፈ ማን ላይ ብቻ ነው የሚገቡት? ሙዳሪዕ ላይ ብቻ ነው የሚገቡት። ሌላው ሙዳሪዕ ደግሞ ሁለት ነገር ያሻማል። አሁንም መሆን ይችላል፣ ሙስተቅበልም መሆን ይችላል። ያኒ ወደፊት መሆን ይችላል። አሁን ከሚለው ማዕና ወደፊት የሚለው ማዕና ቀጥታ ትወስድናለች ማለት። ስለዚህ ምሳሌ ስናይ መጨረሻ ወለሰውፈ ዩዕጢከ ረቡከ ፈተርዳ ይላል። ይኸው ሰውፈ ገባች። ዩዕጢከ የሚለው ቃል ምን ሆነ ማለት ነው? አንደኛ ሙዳሪዕ መሆኑን አወቅን፣ ፊዕል መሆኑን አወቅን። ፊዕል። ሁለተኛ ያ ፊዕል ደግሞ ሙዳሪዕ ብቻ መሆኑን፣ ሙዳሪዕ ብቻ ኻስ ስለሆነች። ሶስተኛ እንደገና ደግሞ ከሐል ሙዳሪዕ ሁለት ነገር ያሻማል፣ አሁንና ወደፊት። ስለዚህ ወደፊት የሚለውን ማዕና ነው የሚይዝልን፣ አሁን አይደለም ማለት ነው። ስለዚህ ወለሰውፈ ዩዕጢከ ማለት ሐል ሳይሆን አሁን ላለንበት ሳይሆን ወደፊት ነገ ወይ በኋላ ወይም ደግሞ የውመል ቂያማ ሊሆን ይችላል እንደ ማዕናው ማለት ነው። ስለዚህ ከአሁንነት ወደ ፊትነት ማዕና ትሰጠናለች ማለት ነው። ሲንን ሰውፈ